الشيطان الرجيم.
أعاذنا الله من إبليس وجنوده.
والوالدات
ወላጆች እኮ
يرضعن أولادهن
يرضعن أولادهن ልጆቻቸውን እኮ ያጥቡ ብለዋል።
حولين كاملين
2 ዓመት ያጥቡ። ሙሉ የሆኑን እኮ 2 ዓመት ያጥቡ። كاملين ያለው لنزع لقطع النزاع ነው። የተከራከሩ እንደሆነ 2 ዓመት ሙሉውን መጥባት አለባቸው።
لمن أراد
ለከጀለ ብሏል አላህ።
أن يتم الرضاعة
እድን እኮ መሙላትን ለከጀለ ሰው እኮ 2 ዓመት ነው።
وعلى المولود له
وعلى المولود له ለተወለደለት ሰውዬ
رزقهن
رزقهن ርዝቃቸው አለበት ብሏል።
وكسوتهن
وكسوتهن ልብሳቸውም አለበት።
بالمعروف
ወረባስ ወጀበ ነፍስ እኮ ማነው ግድ አትባልም የችሎቷን ቀድር እንጂ ያላትን ተቀለበች ተዛ በላይ ግድ አትባልም።
لا تكلف نفس إلا وسعها لا تضار والدة
እናት እኮ አትቸገርም በልጇ እኮ መቸገር የለባትም ብሏል።
بولدها ولا مولود له بولده
እንዴት ነው እንግዲህ እሷ በኡጅረተል ሚስል አጠባለሁኝ አለች። አባትዮ ደግሞ እንምነው እናት ነች ተኡጅረተል ሚስል በታይ ነው የምታጠቢዋ ልጅሽ ነው ልጇ ነውና ተኡጅረተል ሚስል በታይ ታጠባለች ተብሎ አትቸገርም።
ولا مولود له
የተወለደለትም ደግሞ አይቸገርም። በኡጅረተል ሚስል የሚያጠባለት ታገኘ እናት ናትና ጨምረህ ትሰጣለህ ተብሎ አይቸገርም።
بولده
በልጁ ብሏል።
وعلى الوارث
وعلى الوارث በዋሪስ ላይ ማን ዋሪስ ማለት አሁን እዚህ ዘንዲያ ልጁ ነው። አባቱ ሙቷል። የአባቱ ገንዘብ አለው። በእሱ ላይ እኮ
مثل ذلك
مثل ما وجب على الأب በአባቱ የወጀበውን አለበት። የገዛ ገንዘቡ እየተሰጠለት ይደግ ማለት ወይ وعلى الوارث ማለት ልጁ አባቱ ሙቷል። የልጁ አባት የሟቹ አባት አለ ዋሪስ ነውና የልጁን ልጅ ማሳደግ አለበት።
ያው ከእናቱ ሌላ ይሆን እንዲሆን ከእናቱ ሌላ የተጠበቀ
እናቱ ስትሆን እናት እኮ እንትን አይሆን እሷ እንዲሁ አታሳድገው አዋጅላትም።
እሱን ገንዘብ ለእሷ ይሰጥ
አሁን እሷ ኡጅራዋን መሰጠት አለበት ማለት ምን በልታ ታጠበዋለች? ተበላ።
فإن أرادا فصالا
فإن أرادا فصالا መነጠልን እኮ የሹ እንደሆነ ብሏል አላህ። አሁን እዚህ ሀገር አሁን ለማሳደግ በእንትን በህግ የተወሰነ 100 ብርና 2 ቁና ነው። አሁን ልጅ ወልዶ አንጣ አላጠባም ካለች ይሄን ይሰጣል።
እሷ
አሁን
ለወር ነው ለአንድ ወር
ለአንድ ወር በዛ ሀገር እንደዚህ ነው ውሳኔ።
فإن أرادا فصالا
فإن أرادا فصالا መለየትን እኮ የፈለጉ እንደሆነ
عن تراض
عن تراض ተዋደው እኮ ብሏል አላህ። ይህን ሰጥቼ አሳድጋለሁ የመህዲ ልጅ 2 ዓመት በወር በወር 100 100 ብር እየሰጠሁኝ ተዋደን በዚሁ 2 ዓመት ከ2 ዓመት በኋላ ብትፈልግ ትነጥላለህ ይሻል። ከዛ በኋላ የለም ብለው በዚህ እያለሁ ለራሴ
የሰውየው የእሱ ሳቅ አለበት አይደል? ለሴትየቱ የሰውየው ሳቅ የእሱ አለበት አይደል?
ፈታት ነው ሙጦለቃ ይሆነች ሙጦለቃ ሆነች
ለሙጦለቃት ነው ባትሆንስ
ሙጦለቃማ ታልሆነ ሙጦለቃ ተሆነች የልጁ ብቻ ነው የሚወጁበት፣ የልጁ ብቻ ነው የሚወጁበት። ወይ ለሙጦለቃ ተሆነች እሳ ታጠባች፣ የእሷም ልብሷም ጉርሷም የልጁም የሁሉም በሱ ላይ ነው።
عن تراض منهما
ተዋደው እኮ ብሏል አላህ እንነጥላሉ እንደ 2 ዓመት ሳይሞላ በመመካከር
وتشاور فلا جناح عليهما
በእነሱ ላይ እኮ ወንጀል የለም።
وإن أردتم
وإن أردتم ብትከጅሉ ልታስጠቡ ብትከጅሉ ልጆቻችሁን እኮ ልታስጠቡ
أن تسترضعوا أولادكم فلا جناح عليكم
በእናንተ ላይ ወንጀል የለም ብሏል አላህ።
إذا سلمتم ما أتيتم بالمعروف
آتيتم ማለት ما التزمتم بالشرع በሸርዕ የወጀበባችሁን ተሰጣችሁ ሌላ ብታጠባም ግድ የለም።
واتقوا الله
واتقوا الله في جميع أحوالكم واعلموا ወቁ አላህ በምትሰሩት ስራ እኮ አዋቂ የሆነ ጌታ መሆኑን እወቁ።
واعلموا أن الله بما تعملون بصير
فيجازيكم
والذين يتوفون منكم
እኒያ ከእናንተ የሚሞቱ የሆኑ ሰው ሚስትን እኮ የሚተው ሲሆኑ ሴቶቹ ይጠባበቁ፣ በነፍሳቸው ይቀመጡ፣ ሸርዕን ባያዛቸው ቃዲ ባያዛትም
ويذرون أزواجا يتربصن بأنفسهن 4 أشهر وعشرا
4 ወር 10 ቀን ይቀመጡ ብለዋል አላህ።
فإذا بلغن أجلهن
ይህ እንግዲህ 4 ወር 10 ቀን ይቀመጡ። ያው እርጉዝ የሆነች እንደሆነ የሰው ሽል ይዛ እንዳታገባ 4 ወር 10 ቀን የሆነው ጊዜ ይለይላታል ማለት ነው። ለዚህ ነው ሕክማው 4 ወር 10 ቀን ይቀመጡ የተባለው የሙተወፋዎቹ። አለበለዚያ ዒዳ 3 ወር ብቻ ነበር። በሐይድም ተሆነ 3 ሐይድ ነው፣ በወርም ተሆነ 3 ወር ነበረ። 4 ወር 10 ቀን እንግዲህ ተሞተ ጀምሮ ምናልባት ጥንስስ እንዳለ 4 ወር 10 ቀን ሲሆን ሩህ ይገባበታል፣ ይላወሳል፣ ታውቀዋለች ማለት ነው።
እየወቁ ሆነ እንደገባሉ ወንጀል ልብን
ምን ያሉ
እንደያዘች
እንደያዘች ታገባ የማ ክልክል ነው፣ ሐራም ነው። ዒዳዋ መቻል ቃል ዒዳዋ የሚያልቀው ልጁ የተወለደ ጊዜ ብቻ ነው። ልጁ ልቅ ሲል ኒፋሳት አልሆን ኒፋሳዋት አልከለከላት ማግባት ትችላለች ነው።
فإذا بلغن أجلهن
አንድ ስርፋ ደግሞ አንድ ሐዲስ ሰይድና ዑመር ልጇን ጠየቃቸው፣ ልጅዎን ጠየቋት የሚል ሐዲስ አለ። እንዲያው የምትችሉት ምን ያህል ነው ብለው ቢጠይቋት 4 ወር 10 ቀን ነው አለችው። ሶብር ምን አደረገው ከ4 ወር 10 ቀን በኋላ አንችልም ብለዋት በዚህ ነው የሚልም አለ ደግሞ። እሺ
فإذا بلغن أجلهن
ከቀናቸው እኮ የደረሱ ጊዜ
فلا جناح عليكم
በእናንተ ላይ እኮ ማና አውሊያኡል መይት የለባችሁም
فيما فعلن في أنفسهن
በነፍሳቸው በሰሩት ነገር من ترك الإحداد والتعرض للخطاب والتزين ለነፍሷ ወጣ ወጣ ብትል ግድ የለም። ይሄ በዛ በለግነ ማለት ቃረብነ ብሎ ነው የፈሰረው። ያ በቃ ጊዜ ማለት ነው እንጂ በሙቃረባው አይደለም። እሺ
بالمعروف
ሸርባ አስወጀበው ብሏል አላህ።
والله بما تعملون خبير።
ይህንን አያት ነው መጀመሪያ የፈሰሩ ሰውዬ ይሄ ተመሳስሎብኛል ታግባ ማለትም ይሁን እንዲያወጣ ወጣ ማለትም ይሁን ተመሳስሎብኛልና ይሄንን አይታችሁ ወደፊት አኺረት ዘማን ኪታብ ይበዛላችኋል እስቲግፋር እንድታረጉልኝ ብለዋል ይላሉ። ይህንን ብቻ ከለፋቸው ተሰላሳ ጁዝ ቁርአን ተዚህ ተነቅሎ ቃረብነ ማለት የጨረሰ ጊዜ ማለት ነው። እዚህ ብቻ ይሄን በዚህ ቀውል ብቻ ነው የከለፋቸው ባፋቸው ተረማምዶ ሲመጣ። እሺ
ولا جناح عليكم
አልገለኩም ወይ ኪታብ ቅድም አወል ስትወስድ ወስጄ ማን ሻሊ አወል ስትወስድ አይቼ ነው
እዚህ በፊት አሁን
እስቲ እዚህ ላይ እስቲ
ولا جناح عليكم
በእናንተ ላይ ወንጀል የለም
فيما عرضتم به
ባግደመደማችሁበት ብሏል አላህ። ሙዕተድል ፈልወፋቱን ለማግባት ፈልጓል ቢያግደመድምባት إنك لجميلة رب راغب فيك አሁን እንዳንቺ ያለ ሰው ከየት ይገኛል? እንዳንቺ ያለ የሚፈልገው ሞልቶ ነበር ብሎ ታሪፍ ቢያደርግ እሷም ይገባታል። ግድ የለም ሴት ተማጨት የሆነ
من خطبة النساء أو أكننتم في أنفسكم
ወይ በነፍሳችሁ በሸሸገችሁት እዲያው አብቃና ገባታለሁ ባለው ነገር
علم الله أنكم ستذكرونهن
አላህ እኮ አወቀና እናንተ እኮ ሳትገነዘቧችሁ ትዝ ሳይሏችሁ አይቀርም ማለትን አወቀና አባሐ ለኩም ተዕሪደ ማግደምደምን አበቃላችሁ።
ولكن لا
ولكن ላኪን እኮ لا تواعدوهن አትቀጥሏቸው።
سرا.
سرا ማለት أي نكاحا እኔ ነኝ የማገባሽ ሌላ ሰው እንዳትዋሺ አትበሉ ማለት።
إلا أن تقولوا قولا معروفا.
ያንን ታሪክ ነው قولا معروف የታወቀ ንግግር ብትሉ እንጂ።
ولا تعزموا عقدة النكاح.
ኒካህ ማሰርን እኮ አትቁረጡ ማለት አታግቡ። ሞተዳይቱን አገባሁሽ አትበሉ። ያገባትሳ እንደሆነ ምን ይሆናል? يفسخ العقد ዓቅዱ ይበላሻል። ዓቅዱ ይበላሻል። بنكاح جديد ይመልካታል ብለዋል ኢማሙ ሻፊ። ኢማሙ አቡ ሐኒፋ ማግባት አይቻልም ነው። بنكاح غير شرعي አግብቶ ተፈታት እንደገና بنكاح صحيح ማግባትም አይችልም ነው። ገልጠውታል።
ሸሁ እየገለጹ
እ ማን?
ሸሁ እየገለጹ
حتى يبلغ الكتاب
ኪታቡ እስከሚደርስ ድረስ ቀኑ እስኪደርስ ድረስ ማለት أي ما حده الكتاب ኪታብ የተናገረው እኮ እዛው ቦታ ውስጥ የሚደርስ።
أجله. واعلموا أن الله يعلم ما في أنفسكم.
እወቁ አላህ በነፍሳቸው ያለን የሚያውቅ የሆነ ጌታ መሆኑን ተፍህሩት ተጠንቀቁ።
فاحذروه.
فاحذروا عقابه.
واعلموا أن الله غفور حليم.
واعلموا እወቁ አላህ ማሪ የሆነ ቻይ የሆነ ጌታ መሆኑን እወቁ።
لا جناح عليكم
በእናንተ ላይ ወንጀል የለም
إن طلقتم النساء
ሴትን የፈታችሁ እንደሆነ
ما لم تمسوهن
ሳትነኳቸው ፈታችኋቸው ማነው አገባና አብሮ ሳይተኛ የፈታት ኒካህ አስሮ
أو تفرضوا لهن فريضة.
ወይንም እኮ መቀደርን አልቀደራችሁም ይህን ያህል ብላችሁ ያገባችሁበትን ገንዘብ አልጠራችሁላትም።
ومتعوهن
በዚህ ጊዜ ሙታዓ ስጧቸው።
على الموسع قدره.
ሙታዓ ዋጅብ ነው ማለት ነው። አልገባባትም አልጠራላትም ዝም ብሎ ኒካህ አስሮ ፈታት። ሙታዓ ዋጅብ ነው። ሙታዓ ብሎ ማለት ምን ያህል ነው? ما يجوز به الصلاة ሶላት መስገድ የሚበቃበት ቀድር ነው። ሙታዓው የእሱ ቀድር ነው የሚታየው፣ የእሷ ቀድር ነው የሚታየው። ኺላፉ ይመጣል። ما تجوز به الصلاة ተሆነ እንግዲህ ቀሚስና ጉፍታ ማለት ነው።
ومتعوهن على الموسع قدره.
على الموسع በሀብታም ላይ እኮ قدره ችሎታውን አለበት። የእሱ ቀድር ነው የሚታየው።
وعلى المقتر قدره.
በዲሃ ላይም እኮ ችሎታውን አለበት። የቻለውን ያልብስ፣ ሰልባጅ ግዛና ይስጥ ማለት ነው።
متاعا بالمعروف.
ሸረባ አስወጅበው متعوهن متاعا
حقا على المحسنين.
በአሳማሪው ላይ ኢማም ሻፊዒ የእሱ ቀድር አይታይም፣ የእሷ ቀድር ነው። ትልቂቱን ሴት ወይዘሮ እንደሆነ አቅድ ያደረገው ማለት ነው። የማንኛውን ሰው ልብስ ሊያለብሳት አይቻልም። ኢማሙ አቡ ሐኒፋ على الموسع قدره ነውና ያገኘውን ያልብስ ነው የሚል ታቡዴጅ እንግዲህ።
وإن طلقتموهن
የፈታችኋቸው እንደሆነ
من قبل أن تمسوهن
ሳትነኳቸው በስተፊት
وقد فرضتم لهن فريضة
ፈርነ ቀድሮላታል ይህን ያህል ብሎ ጠርቶላታል።
فنصف ما فرضتم.
ያን የጠራችሁትን እኩሌታ አለባችሁ።
إلا أن يعفون
ግማሹ ይወጁበታል። በዚህ ጊዜ ደግሞ ሙታዓው ሱና ነው። ግማሽ ይዛ ስለምታይ إلا أن يعفون አውፍ ቢሉ እንጂ ሴቶቹ
أو يعفو الذي بيده عقدة النكاح.
عقدة النكاح ኒካህ ማሰር እኮ በእጁ ያለው ሰው የሆነው ሰውዬ አውፍ ቢል እንጂ ማለት ግማሽ የነበረውን የሚወጅቡበትን ጨርሶ ቢሰጣትስ ግድ የለም። أو يعفو الذي بيده عقدة النكاح እሱ ነው። ወይንም يعفو الذي بيده عقدة النكاح ማለት የእሷ ወኪሏ አባቷን ይመስል ልጄን ተፈታህልኝ እኔ አልፈልግም አውፍ ብያለሁ ካለ ግድ የለም።
وأن تعفوا أقرب للتقوى.
አውፍ ማለታችሁ እኮ ለአላህ ፍራቻ የቀረበ ነው።
ولا تنسوا الفضل بينكم.
በማዕከላችሁ እኮ ትርፍን አትስሩ አትርሱ መትረፍን أي التفضل بينكم አንዱ ለአንዱ ተረፍ አድርጎ መስጠትን እኮ አትርሱ። ተረፍ አድርጋችሁ ስጡ ለሴቶቹ ብለዋል።
إن الله بما تعملون بصير.
አላህ እኮ በሚሰሩት ስራ አዋቂ የሆነ ነው።
ይህን ተፈዱልን አላህ سبحانه وتعالى አየተፈደለ بعضكم لبعض ያለበት ለምንድን ነው? ለእሱም ደህና ይኖራል አለ። ሕክማ አለበት። የሰውዬ አገባ ሲፈታ በለጥ አድርጎ የሰጠ እንደሆነ ሌላ ሚስት ያጫል። ሌላ ሚስት ያጨ ጊዜ ኧረ እሱማ ደህና ባል ነው፣ እንደው የሴትም ገንዘብ አይቀማም አትርፎ ነው የሚሰጠው ይባላል። ሚስት ያገኛል አለ። ሁለተኛ ደግሞ ሕክማው ሰጣትና ፈታት አይደለም? ፈቷት ደግሞ ሌላ አግብታ የሚመልሳት ቢሆን ቤተሰብ የተባለ ሁላ እሱንማ ደግሞ ሲፈታ እንኳ የሴት ገንዘብ አይቀማም ተመለሽ ይላል። ሕክማ አለበት አለ። አለበለዚያ ስሙ ይጠፋል። ኧረ እሱ እንዲያው ሙልጭ አድርጎ ነው የሚሰድ ይችላል። የሚያገባው አያገኝም ይላል። የአላህ ስራ ሐኪም የሆነ ጌታ ነው።
حافظوا على الصلوات።
ኢሕሳን ሲያገባም በኢሕሳን ሲፈታም በኢሕሳን ከሆነ ደህና መዒሻ ይኖራል አለ ሰውየው። ስሙ አይጠፋም።
حافظوا على الصلوات።
አምስት አውቃት ሶላትን እኮ በመስገድ ተጠባበቁ።
والصلاة الوسطى።
መካከለኛ የሆነችንም ሶላት ማለት ነው። ዙሁር ናት እቀን መሃል ለመሆኗ፣ ወይ ሱብሒ ነው እቀንና እሌት መሃል ለመሆኑ፣ ወይንም ዒሻ ነው እሌት መሃል ለመሆኑ። والصلاة الوسطى ማለት صلاة الفضلى ተሁሉም የበለጠች የሆነች ألا وهي العصر لقوله عليه الصلاة والسلام أشغلونا عن صلاة الوسطى ملأ الله بيوتهم نارا። የዛ የኸንደቅ ቀን አሻግለዋቸው ዓስር ሳይሰግዱ ጀንበር ገብቶባቸው እንደገና ተመልሳላቸው ሰግደዋል።
وقوموا لله قانتين።
አላህ እኮ ساكتين ዝም ብላችሁ ቁሙ። ساكتين عن كلام الناس ማለት ነው። እንዴ ኢማሙ አቡ ሐኒፋ ساكتين ብለዋል። በመእሙም ላይ ቅርአት የለም ይላሉ።
ይህንን ኢለት አድርገው
ይሄ ነው ኢለታቸው። ኢለ ساكتين ማለት عن كلام الناس ነው። በሶላቱ መሀል በጎቹ ገቡ ወይ እንዳይሉ ማለት እንደነ ሾሴ ነገር። እሺ ድግቻ ተነበርና አዲስ ርፋት ሶላት ቁሟል ሰውዬ አስገባቸው እኮ
ሶላት ውስጥ
አስተግፊሩላህ አስተግፊሩላህ አቡ አናገረች በሶላቱ ይላል።
فإن خفتم
የፈራችሁ እንደሆነ መካለ እንትን
فرجالا
فصلوا رجالا ቃኢም በእግራችሁ ቁማችሁ ስገዱ ብሏል አላህ።
ለወሬው ሳይሆን ለሌላ ነው። أو ركبانا
أو ركبانا ወይንም የጋለባችሁ ስትሆኑ
فإذا أمنتم
አማን የሆናችሁ ጊዜ ተፈራቸው
فاذكروا الله
አላህን አውሱ ብሏል አላህ።
كما علمكم ما لم تكونوا تعلمون
እንዳሳወቃችሁ የማታውቁት የሆነውን ነገር ብሏል አላህ።
ذكر
ድቡረ ኩል ሰዓት
والذين يتوفون منكم
እኛ እኮ ተናንተ የሚሞቱ የሆኑ ሰዎች ሚስትን እኮ የሚተው ሲሆኑ
ويذرون أزواجا وصية لأزواجهم
ለሚስቶቻቸው እኮ መናዘዝ አለባቸው ብሏል አላህ።
متاعا
መታዓና የተመተውን የሚጣቀሙበት የሆነ ነገር አመት ድረስ ብሏል አላህ።
إلى الحول غير إخراج
ከሚወጡ ሌላ ያሉ ሲሆኑ እንዳይወጡ እዛው እኮ ይቀመጡ።
فإن خرجنا فلا جناح عليكم
የወጡ እንደሆነ በእናንተ ላይ ወንጀል የለም። ይሄ መንሱህ ነው። والذين يتوفون ويذرون أزواجا من بعدهم يتربصن بأنفسهن 4 أشهر وعشرا ባለው ተነስቷል።
فلا جناح عليكم فيما فعلنا
በሰሩት ስራ ብሏል አላህ።
في أنفسهن
በነፍሳቸው በሰሩት ብሏል አላህ።
من ترك الإحداد والتعرض للخطاب ጨረታ አስወጀበ።
من معروف والله عزيز حكيم.
አሸናፊ ጥበበኛ የሆነ ጌታ ነው።
وللمطلقات
ለተፈቱ ሴቶች እኮ متعوهن متاعا ለእነሱ መጣቀም አላቸው፣ አጣቅሟቸው።
متاع بالمعروف حقا
ሐቅና ሐቀ ወሐቀን እውነት አድርጎ ሐቅ አድርጎታል።
على المتقين
ጌታቸውን በሚፈሩ ሰዎች ላይ ብለዋል አላህ።
كذلك
ከዛሊከ እንደዚሁ
يبين الله لكم
ከማ በየነ ሀዛ ዩበይኑ ላሁ ለኩም ያበይንላችኋል ደላኢለ ቁድረቲሂ ብለዋል አላህ።
آياته لعلكم تعقلون.
ለዓለኩም ተዕቂሉነ ልታውቁ ዘንዳ ብለዋል።